ውስጥ የአማራና ትግራይ ህዝብ አሻራ ጉልህ ነው። የአብሮነታቸው ትስስር በህብር ተገምዷል። አንዱ ለአንዱ ይተሳሰባል። አንድነታቸው በስጋና ደም የተዋሃደ ነው።
አማራና ትግሬ ድሮም አበልጅ ነው፣ አብሮ የተዳዳረ ነው፣ አባ ነው፣ ቤተሰብ ነው። ዝምድናው በጣም የሰፋ ነው። አማራ ትግሬ የሚለው ነገር ልዩነት የለውም።
አንድ ነን። ከድሮም ጀምሮ በአንድ ላይ የምንኖር። እንዴ ትግሬ ያለን አማራ ሚስቶች የሉንም እንዴ? አማራ ትግሬ ሴትስ አማራ ባል የላትም እንዴ?
አማራ በማግባቴ እኮራለሁ። ወድጄ ፈቅጄ ነው ያገባሃት። እሷም ደስተኛ ናት፣ ልጆቻችንም ደስተኛ ናቸው። ወልደን አስተምረን ለስራ አብቅተናል።
የአማራና ትግራይ ህዝብ ድርና ማግ ሆነው ሺህ ዓመታት ተጉዘዋል። የአብሮ ታሪካቸውም በደማቅ ቀለም ተጽፏል።
የትግራይና የአማራ ህዝብ ቶቻችን እንዳስተማረ ተነጣጥሎ ማወቅም በደምና በአጥንት የተገነባ አብሮ ህዝብ መሆኑን ሁላችንም እናምናለን፣ ታሪክም ይዘክራል።
አማራና ትግሬ አንድ ባህል፣ አንድ አይነት ሃይማኖት፣ አንድ አይነት አካሄድ ያላቸው ህዝቦች ናቸው።
የትግራይ ህዝብ ወልዶ ተዋልዶ፣ እኔ አሁን ባለቤቴ አማራ ናት ብያለሁ። ሌሎች ጎረቤት ደግሞ ግማሽ ወንድ ግማሽ ሴት ተዋልደዋል። ባህላችን አንድ፣ ቋንቋችን አማራ ትግሬ ቢሆንም ግን ግዕዝ ነው አመጣጡ። በእውነቱ ሁለት ትግሬዎች ሁለት አማራ እዚህ ቁጭ ብሎ አማራ ማን ነው ትግሬ ማን ነው ቢባል ይታወቃል? አይታወቅም።
አብረን የኖርን ለዘመናት ተቃቅፈን ከማንምና ከምንም በላይ ትግራይና አማራ በምንም ነገር የማንነጣጠል ወንድማማቾች ነን። በቋንቋ ሰመቲክ ከሆነ የቋንቋ ቤተሰብ ውስጥ ያለን ቋንቋችን እንደሌላው እንኳ በቋንቋ የምንለያይ አይደለም። ባህላችን፣ ስነ ልቦናችን፣ ሁለንተናችን አንድ ነው።
ባህሉ አላቸው።
የአማራ ህዝብ አቃፊ ነው። በተግባር የተገለጠ አብሮነትን፣ በአንድነት የተዋጀ ሰፊነትን አጣምሮ ይዟል። በጋራ ለሚኖረው ወንድም የትግራይ ህዝብም ጓድነቱ ጥብቅ ነው።
በአማራ ክልል ውስጥ የትግራይ ተወላጆች ብዙዎች ይኖራሉ። ቤት ንብረት አፍርቶ እናንተን አምኖ አገራችን ነው ብሎ ነው ያፈሩት አሉ።
እኔ የ17 ዓመት ልጅ ሁኜ በ57 ዓመተ ምህረት ነው ጎንደር የገባው። እዛ ተወለድኩ እንጂ እድገቴ፣ ጎልማሳነቴ፣ ሽምግልና ጎንደር ውስጥ ነው። ልጆቼ ጎንደር 10 ልጅ ወልጄ አበ ልጆቼ የጎንደር ልጆች አማራዎች ናቸው።
የአማራ ክልል ለ20 ዓመት ኖሬያለሁ። የአማራ ክልል ህዝብ በደንብ አውቀዋለሁኝ። እንዲሁም የትግራይ ህዝብም ተወልጄ ነው ያደግኩኝ። ሽሬ ነው ተወልጄ ያደግኩኝ። ህዝቡ አውቀዋለሁ። ሁለቱ ህዝብ በጣም የዋህ ደግ፣ እግዚአብሔር የሚፈራ ህዝብ ነው።
የአማራ ህዝብ አቃፊ ነው፣ መልካም ነው። የስራ ባህሪ ወታደር እያለሁ አማራ ሁሉም ዝሪያ አይቻለሁ፣ ያከብራል። በእውነቱ ኮራለሁ። በ98 ነው ጡረታ የወጣሁ። 30 ዓመት እኔ ትግራይ አላውቀውም። ህዝቡም እወደዋለሁ። ሞቴም እዚህ ነው ብያለሁ።
ወንድምነት ለአማራ ህዝብ ምሰሶው ነው። ሐቅን ይዞ ሩቅ ይጓዛል፣ ፍትህን ይዞ ያከብራታል። የላቀ ስብዕና ጉልህ መገለጫው ነው።
እኛ አካባቢ ትግሬ አማራ የሚባል ጣት ቀስሮ መነጋገር አለበት ብዬ አላስብም። ምክንያቱም የተሳሰረ ግንኙነት ስላላቸው።
ህዝቡ በማህበራዊ ኑሮም በፍቅርም እንደዚህ ናት ሁላ ጥናትም የለውም። ህዝቡ በፍቅር ነው የሚያይ። ትግሬ ብትሆን ኦሮሞ ብትሆን ምትሆን ይሄ ቦታው አይደለም። አማራ ክልል በፍቅር ነው የሚኖረው ህዝቡ፣ ሁሉም አቀፍ ነው።
እዚህ አማራ እኮ እንደፈለግነው ሆን የምናገረው፣ የፈለግነውን ነገር ነጻነት አግኝተን ነው የምንኖረው።
እና አማራ እጅና ጓንት ነን። አዎ፣ ትግሬና አማራ እጅና ጓንት ነን። ወልደን ተዋልደን የኖርነ ሰዎች ነን።
የምክር ቤት አባል ነኝ፣ እመርጣለሁ፣ እመረጣለሁ። የምክር ቤት አባል ብቻ ሳይሆን የምክር ቤት ቋሚ ኮሚቴ ጸጥታ ኮሚቴ ነኝ። የፋሲሎ ትምህርት ቤት የወመህ አባል ነኝ። ለምን እንደዛ ሆንኩ? የአማራ ክልል ብሔራዊ መንግስት ህግ አከብራለሁ፣ ህዝብ አከብራለሁ፣ ባህሉም አከብራለሁ።
ያም ስለሆነ እመረጣለሁ፣ እመርጣለሁ፣ በሰላምም እኖራለሁ። እስከ አሁን ድረስ አንዲት እንከን አላጋጠመኝም።
የትግራይ ህዝብ ለመሆኑ ሰርቶ ሀብት ያካበተበት፣ ልጆች ያፈረበት ትግራይ ውስጥ በመኖር ነው እንዴ? በተለያየ አካባቢ አይደለ ሰርቶ ሀብትና ንብረት ያካበተው? አንድ ቦታ ላይ በመወሰን ነው? ተወስነን ምንድን ነው የምንሆነው? አገር ያለማል ወይ? ህዝብ እድገት ያገኛል ወይ? ይሄኛውን ነው እኛ መናገር ያለብን። ትክክል አይደሉም።
የአማራና ትግራይ ህዝብ ለኢትዮጵያ አንድነት ሲሉ ውድ ሕይወታቸውን ደምና ላባቸውን አፍሰዋል። ጠላትን በጋራ መክተዋል።
ከአማራ ህዝብ ወንድሙ አብሮ ነው የሚኖረው። በክፉም በደጉም አብሮ የሚኖረው ህዝብ ነው። ለአንድ ኢትዮጵያም የተዋጋ ህዝብ ነው። እኔ ባለፈውም ተናግሬዋለሁ። በኦጋዴን ጦርነት ሁሉም ተዋግተዋል ለኢትዮጵያ ሲል፣ በአሰብ ተዋግተዋል፣ በባድመ ተዋግተዋል። ሁሉ አማራውም፣ ቤንሻንጉሉም፣ አፋሩም፣ ኦሮሞውም ሁሉም ተዋግተዋል። ለምን ሲባል? ለአንድ ኢትዮጵያ ሲባል።
የኢትዮጵያ ሰራዊት ተብሎ ስንኖር አማራው፣ ትግሬው፣ ኦሮሞው፣ ወላይታው፣ ኦሮሞው ሁሉም ሰው አንድ ቋንቋ ነበረ። የታገለውም ለአንድ ኢትዮጵያ ነው፣ ለአንዲት ባንዲራ ነበረ።
ዘርን መሰረት ያደረገው የከፋፋዩ የህወሓት አምባገነናዊ ስርዓት ኢትዮጵያን ወደ ኋላ መልሷታል። ወጣቱንም በክፉ የሥነ ምግባር ሰልቦታል።
ሌብነትን ነው ያስተማረው። By the way እንዴት እንደሚሰረቅ አስተምሯቸው ነው ትውልድ ሁሉ ያበላሸው። መስረቅ ስራ ነው፣ መያዝ ወንጀል ነው እየተባለ በቴሌቪዥን ሲነገር ነበር። ምን ማለት ነው? መረጃ እያጠፋህ ስረቅ ማለት ነው። ስለዚህ ሁሉንም በአቋራጭ ሌብነትን፣ ማጭበርበርን፣ ማታለልን የለመደ ማህበረሰብ ፈጥረዋል። የትግራይ ህዝብ ግን ሌባም አይደለም በባህሪው። የትግራይ ህዝብ የሚታወቀው በላቡ ሰርቶ ዝቅ ብሎ በመስራት ነው የሚታወቀው። በዚህ ስርዓት ግን እጅግ አደገኛ የሆኑ ሌቦች ተፈጥረዋል። የፈጠራቸው ደግሞ ይህ ስርዓት ነው።
የሀገር ከፍታን ጸር የሆነው ትህነግ በዜጎች ላይ የከፋ ግፍን ፈጽሟል። ወንድም የሆነው የኤርትራ ህዝብንም እንዲሁ አፈናቅሏል።
እኔ የኤርትራ ተፈናቃይ ነኝ። አስገራሚ አጸያፊ ታሪክ ያለው ነው ወያኔ። ከአስመራ ከተማ ሲያወጡን ሌሊት 3 ሰዓት ህፃናት ተኝተው፣ ደካማዎች ተኝተው፣ ሀራሶች ተኝተው፣ ነፍሰ ጡርም እንደዚሁ እና ለዚህ ነው ጨለማ ነው ስራቸው ሁሉ ከሰው የማይገጥም፣ ለሰው የማይመቸው፣ የሰው ልጅ ፍጡር የሆነ የእግዚአብሔር ፍጡር የማያስበው ነው አስተሳሰባቸው። የምንም አይነት አገር አስተሳሰብ የሰውኛ የላቸውም።
ህወሓት ረዥሙን የኢትዮጵያ ታሪክ ባልተገባ ትርክ በርዞታል። በትውልድ ቅብብሎሽ የተገኘውን አንድነትም እንዲሁ አጨንግፎታል።
ከህዝብ ላይ ተጭነው ህዝብ ውስጥ ተደብቀው ህዝባችንን የሚያጋጩ የፖለቲካ የፓርቲ መሪዎች ቀንደኛ ጠላቶቻችን እነሱ ናቸው። ህዝቡ መንቃት ይኖርበታል። ለነኚህ ዘረኞች የጥፋት መልእክተኞች ሰለባ መሆን የለበትም።
እነዚህ አዲስ ትውልድ ካልታገሱ ሀገር ወደኋላ እንጂ ወደፊት አትሄድም፣ አትሄድም፣ አይሆንም። በአዲስ ትውልድ ኢትዮጵያችን ወደኋላ የምትሸራተት ያለች በአዲስ ትውልድ ነው። ውሸት እንደሆነ ልባላችሁ ታውቁታላችሁ።
ትህነግ የክፋትን ውል በትውልድ ልብ ለመጻፍ ስርዓት ቀርጾ ሕግ አርቅቆ ዓመታትን ሰርቷል። ትናንታችን አጨልሞ ነጋችን ለመቀማት ዛሬም ይታትራል።
TPLF ነፍሰ ገዳይን ይደግፋል፣ አፈናቃይን ይደግፋል። ከየትም ብሔር ይምጣ ከየትም አይዞ በርታ ነው የሚል በተላላኪ አጀንዳ አስፈጻሚዎቹ መሰረት ማለት ነው።
አብረን እንድንኖር አይፈልጉም። አብረን ከኖርንማ እነሱ ቦታ ያላቸውማ የት ይገባሉ?
አማራና ትግራይ፣ ትግራይና ኦሮሞ፣ አማራና ኦሮሞ፣ ጉራጌ እየተባለ ልንነጣጠል አንችልም። እንደዚህ ነገር ያለውን እንትን ለነዚህ ክፍት ቦታ አንከፍትም።
አንድ ነን። እየነጣጠለን የመጣው ፖለቲካ ነው። እኛ በተደጋጋሚ የሚገባን ህወሓት ወንድሞቻችን ጋር እየነጣጠልን እንደሆነ እናውቃለን። ስለዚህ ወንድሞቻችን ህወሓትን ሊያወግዙ ይገባል።
አዲስ ትውልድን ደግሞ ወለድነው እንጂ አልወለደንም፣ ፈጠርነው እንጂ አልፈጠረንም፣ ሀገር አቆየነው እንጂ አላቆየንም። ታውቃላችሁ። ለማን ልንገረው? ለማን ላስረዳው?
ትውልድ ይሄዳል፣ ትውልድ ይመጣል፣ ጊዜም እንዲሁ ይነጉዳል። የትናንት ጽኑ መሰረት የዘረጉት የትግራይና አማራ ህዝብ ነጋቸውም ደምቆ ይቀጥላል።
ህዝብ የሚቀጥል ነው። ድርጅት ግን ይፈጠራል። ጥሩ እግዚአብሔር ካደለው ጥሩ ታሪክ ሰርቶ ያልፋል። ካላደለው ደግሞ እንደዚህ በትኖን ሊያልፍ ይችላል። እኛ ግን እንቀጥላለን።
ድሮ እኮ በታሪክ ስናውቅ ገዢ ከገዢ ጋር፣ ደጃዝማች ከደጃዝማች ጋር ይጣላሉ። ህዝቡ ግን አብሮ አይነጉድም።
እኛ አንድ ነን። ህዝብ ሁል ጊዜ አንድ ነው። ህዝብ አይነጣጠልም። ፓርቲ ይመጣል፣ መንግስት ይመጣል፣ ይሄዳል። ውሃው ሄጅ ድንጋዩ ቀሪ ነው እንደሚባለው እኛ ነን እኮ ያለነው። ህወሓት ነገ ይጠፋል። ህዝብ አንድ ነው። የሸረኞች ሰለባ ሆነን መጎዳዳት፣ መለያየት የለብንም።
ህዝብና ህዝብ ጥላቻ ስለሌለው የሚፈለጉት ሰዎች ካሉ እነሱን አጋልጦ ቢሰጥና እንደ ድሮስ በሰላም ቢኖር እንደ መፍትሄ ነው ይመስለኛል።
እንኳን ሰው ይቅርና ከብቱም ለውጥ ይፈልጋል እኮ። በዚህ በዘጊ አውለኸው እንደሆነ ነገ በጎርደማ ተወስደው ደስ ይለዋል። እኛ እኮ እስካሁን ሶስት አራት መንግስት አሳልፈናል። ህዝብ ይኖራል። ቅድም ወንድም የተናግረዋል። ህዝብ ይኖራል። መንግስታቶች ግን ስራቸውን ሰርተው ሊያልፉ ይችላሉ። ጥሩም ሰሩ ያው ይመዘገብላቸዋል።
አብረን ወንድማማቾች የነበርነ ነው። ንፋስ አናግባ። ከቀድሞ አርበኞች ያቆይልን፣ ሐደራ ያቆይልን፣ ማፍረስ የለብንም።
ኢትዮጵያችን በህብረት እንደ ንብ ሆነን ሀገራችን ኢትዮጵያ ወደ ነበረችው ጥንት አባቶቻችሁ ለሀገር ያቆዩላችሁን ሀገር እንደዚያ እንድትሆን መታገል ግዴታችን ነው።
በአማራና ትግራይ ህዝብ መካከል ስንጥቅ ለመፍጠር የሚታትረው ትህነግ መጨረሻው ተቃርቧል። ጠላቶቻችን በጋራ ለማጥፋት ላይጨረስ አይጀመርምና ከትህነግ ጋር የሚያደርጉትን ትግልና ትንቅንቅ አጠናክረው ይቀጥላሉ። ኢትዮጵያን ለማበልጸግ የጋራ ጉዟቸውም እንዲሁ ይቀጥላል።
እኔ ዕድሜ 118 አድርጎልኛል። ለሁላችሁ እኛ ኢትዮጵያ በጣም እኮራባታለሁ ሀገሬ።